በጉራጌ ዞን በድምቀት ከሚከበሩት ሃይማኖታዊ በዓላት መካከል የመስቀል በዓል በዋነኝነት ተጠቃሽ ነው። የዘንድሮው የመስቀል ደመራ በዓል በዞኑ ሶዶ ወረዳ በተለያዩ ስነ ስርዓቶች ተከብሯል። በዓሉ በሃይማኖት አባቶችና በሀገር ሽማግሌዎች ምርቃትና ቡራኬ የተጀመረ ሲሆን የደመራ ማብራት ስነ ስርዓትም ተከናውኗል። የበዓሉ ተሳታፊዎች እንደገለጹት በዓሉ ከሃይማኖታዊ ትውፊት በተጨማሪ የአንድነት፣ የትብብርና የበጎ ምግባራት መገለጫ ነው።
በጉራጌ ዘንድ በአጠቃላይ ብቻቸውን አይበሉም፣ ያርዳሉ፣ ድሃውን ይመግባሉ። አካባቢያቸው ያለውን ወይም ደግሞ ወላጅ ልጅ የሌለው ወላጅ ቤታቸው ያስቀምጣሉ። በዓሉ አብሮ ይካፈላሉ።
ሃይማኖታዊና ባህላዊ እሴቶችን ለትውልድ ለማስተላለፍና ለሀገር ገጽታ ግንባታ ለማዋል ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
ትውልዱ ይህንን የመሰለ በዓል እያየ ማስቀጠል አለበት። አንድነቱን፣ ዋናው ነገር አንድነቱን ነው ማስቀጠል ያለበት።
እንደ ኢትዮጵያ በዓላት በሚፈለገው ልክ ተዋውቋል ማለት አይቻልም። አንደኛ ይሄ ያልሆነበት ምክንያት ይሄ globalization የምንለው ያልሆኑ ባህሎችን ወደ ሀገር የማምጣት ጉዳዮች አሉ። Native የሆኑ ባህሎች አሉ፣ እንደ ሀገርም ጭምር ማለት ነው። ሀገር በቀል እውቀቶች አሉ። እነዚህ እውቀቶችን በአግባቡ ከመጠቀም ይልቅ የውጭውን ፋሽን የመከተል አዝማሚያዎች አሉ። ይሄ ደግሞ ወጣቱ ቆም ብሎ ማሰብ አለበት። በአግባቡ ተቋማቶች ሊሰሩበት ይገባል የሚል ነገር ስላለኝ ማለት ነው። እና ባህል በአግባቡ ሊሸጥ ይገባል። ለቱሪዝም መዳረሻ ልናደርጋቸው ይገባል። አልተደረጉም። ቢደረጉም ውስን ነው። በቃ በጣም በርካታ ባህሎች አሉ። እነዚህ ባህሎችን ሽጦ ሀብት ከማግኘት አገሪቷ ማግኘት ያለባትን በቱሪዝሙ ዘርፍ ላይ አልተገኘም። ያ ማለት ደግሞ ሁሉም የድርሻው ወስዶ መስራት አለበት የሚል ነገር አለ።
የጉራጌ ዞን አስተዳደር በበኩሉ በዞኑ የሚገኙ ታሪካዊ እሴቶችን የመጠበቅና የመንከባከብ ስራ ተጠናክሮ እንደሚቀጥል ገልጿል።
መስቀል በጉራጌ ብሔረሰብ ከሃይማኖታዊ አስተምህሮቱና ከመንፈሳዊ እውነትነቱ እንዲሁም ድንቅና ውብ ከሆነው ባህላዊ እሴቶች ክዋኔዎች ባሻገር በዓሉን ከቤተሰብ፣ ከአካባቢውና ማህበረሰብ፣ ከሌሎች እምነቶች ተከታዮች ጋር በመሆን በመረዳዳት፣ በመደጋገፍ የመተሳሰብ እሴቶች እንዲጎለብቱ የሚያደርግ ከመሆኑ ባሻገር የተቸገሩና አቅመ ደካሞችን በመርዳት በደስታ የሚከበር በዓል ነው። የመስቀል በዓል ሃይማኖታዊና ባህላዊ ይዘቱ ሳይለቅ በተገቢ በማልማትና በመጠበቅ ለቀጣይ ትውልድ ሳይበረዝ እንዲተላለፍ ሁሉም የበኩሉን ሚና በአግባቡ እንዲወጣ እያሳሰብኩ የዞኑ አስተዳደርም የመሪነት ሚናው አጠናክሮ የሚያስቀጥል ይሆናል።
በሥነ ሥርዓቱ ላይ የሀገር ሽማግሌዎች፣ የአካባቢው ነዋሪዎችና ሌሎችም እንግዶች ተሳትፈዋል።